ዛሬ 500,000 ችግኞችን ነው ኢትዮ ቴሌኮም የሚተክለው በመላው ሀገራችን ማለት ነው።
የተለያዩ የዓለም ሀገራት እስራኤልና ሐማስ ወደ ስምምነት እንዲመጡ ግፊት ማድረጋቸውን ቀጥለዋል። በጋዛ የሚገኘው ውስብስብ ሁኔታ የሀገራቱን የውጭ ግንኙነት ፖሊሲ አቅጣጫ እያስለወጠ ይገኛል።
ሩሲያ አዳሯን 300 ድሮኖችንና 8 ሚሳይሎችን በመጠቀም የዩክሬን በርካታ አካባቢዎችን መደብደቧን ፕሬዚዳንት ቮሎዲሚር ዜሌንስኪ በኤክስ ገጻቸው ላይ አረጋግጠዋል። የአደጋ ጊዜ ሰራተኞችና የሕክምና ባለሙያዎች የድብደባ ጉዳት የደረሰባቸው ዜጎችን ሕይወት ለማትረፍ እየተረባረቡ ነው ብሏል።
የኤሌክትሪክ መኪኖች ከፍተኛ ጥንቃቄ የሚፈልጉ ተሽከርካሪ እንደሆኑ ግልጽ ነው። በተለይ መኪኖቹ በዋነኝነት ባትሪያቸው የመኪናው ወሳኝና አስፈላጊ የሆነው ነገር ስለሆነ ማለት ነው። ይህም ባትሪ በዋነኝነት የሚገኘው ከመኪናችን ስር የሚገኝ ስለሆነ ለባትሪው ጥንቃቄ ሲባል የመኪናችን ከፍታ መጨመር አንዳንድ ጊዜ አስፈላጊ ሆኖ ይገኛል።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሀገሬ ዜና አርዕስቶቹን አስቀድሞ ተጀምሯል። እሱ ባለው ጋሻው እስከ ዜናው ፍጻሜ ድረስ አብሬያችሁ ቆይታ አድርጋለሁ። አብራችሁን እንድትሆኑ ደግሞ አክብሮታዊ ግብዣችን ነው። የኢትዮ ቴሌኮም ሰራተኞች በዛሬው ዕለት የችግኝ ተከላ መርሃ ግብር አካሂደዋል። በመርሃ ግብሩ ላይ የድርጅቱ ዋና ስራ አስፈጻሚን ጨምሮ የተለያዩ የስራ ኃላፊዎችና ሰራተኞች ተሳትፈዋል። ይህም በሀገር አቀፍ ደረጃ ለተያዘው በአንድ ቀን 700 ሚሊዮን ችግኞችን የመትከል ዘመቻ አካል መሆኑ ተነግሯል። ኃይለ ገብርኤል ታደሰ።
የኢትዮ ቴሌኮም ሰራተኞች በዛሬው ዕለት በአዲስ አበባ እንጦጦን ጨምሮ በተለያዩ የሀገሪቱ አካባቢዎች ችግኝ ተክለዋል። ይህም በሀገር አቀፍ ደረጃ የተያዘው በአንድ ጀንበር 700 ሚሊዮን ችግኞችን የመትከል እቅድ አካል ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተቋሙ ባለፉት ዓመታት ተመሳሳይ ተግባራት ላይ ሲሳተፍ መቆየቱን አነስተዋል። ወደፊትም ቀጣይነት እንደሚኖረውም ተናግረዋል። ይህ ተግባር የሚከናወነው በመላ ሀገሪቱ የሚገኙ ሰራተኞቹን ባሳተፈ መልኩ እንደሚካሄድም ጨምረው ገልጸዋል። አክለውም ባለፉት 6 ዙሮች 4.3 ሚሊዮን ችግኞችን ተቋሙ መትከሉንና 23 ሺህ ሰዎች በመትከል ሂደቱ ላይ እንደተሳተፉ አንስተዋል። ኢትዮ ቴሌኮም ባለፈው ዓመት 446 ሺህ ችግኞችን መትከሉንና ከተተከሉት ውስጥ ከ80% በላይ የሚሆነው መጽደቃቸው ተጠቁሟል። በዛሬው ዕለትም በመላ ሀገሪቱ በኢትዮ ቴሌኮም ሰራተኞች 500 ሺህ ችግኞች መተከላቸው ተጠቁሟል።
በስድስቱ ዙር 4.2 ሚሊዮን ችግኞችን ተክለናል። በ803 ሳይቶች ላይ፣ በመላው ሀገራችን በ803 ሳይቶች ላይ። አንዳንዶቹ እንግዲህ እንደዚህ አይነት ውብ የሆነ ደን፣ ጥቅጥቅ ያለና ውብ የሆነ ከአንድ ዛፍ ነው ወይ ከአንድ ችግኝ ነው አይደል የሚጀምረው። በአንዳንድ ቦታዎች ላይ የተከልናቸው እንደዚሁ ደን እየሆኑልን ነው ያሉት ማለት ነው በአንዳንድ ክልሎች ላይና ለዛ በጣም እጅግ ደስተኞች ነን። ወደ 23 ሺህ የሚሆኑ ደግሞ ዜጎች በዚህ ተሳትፈዋል ማለት ነው። የስራ እድል ተፈጥሯል ማለት ነው። ለምን ከተከልም በኋላ ቀደም ብዬ እንዳልኩት መንከባከብ ያስፈልጋልና ማለት ነው። የጽድቀት መጠኑንም በየአመቱ ስናየው እንግዲህ እያደገልን በጣም ጥሩ የሆነ፣ እንደምታዩት የመጨረሻው የባለፈው አመት 87.3 የደረሰበት ነው ማለት ነው። ይሄ በጣም ጥሩ የሚባል ነው ማለት ነው። የባለፈውን አመት ለማየት ያህል 446 ችግኞች ታስታውሳላችሁ በጋራ አስጀምረን የተከልንበት ነው ማለት ነው። ይሄ ባለፈው አመት ነው። እንደዚሁ ዘንድሮስ ካላችሁ ይኸው በጋራ ዛሬ 500,000 ችግኞችን ነው ኢትዮ ቴሌኮም የሚተክለው በመላው ሀገራችን ማለት ነው።
በመርሃ ግብሩ ላይ የተሳተፉ የተለያዩ የኢትዮ ቴሌኮም ሰራተኞች ተቋማቸው በአረንጓዴ አሻራ ላይ ጠንካራ አቋም እንዳለውና ለዚህ ዓመት መርሃ ግብርም ቅድመ ዝግጅት ሲደረግ መቆየታቸውንና ሚናውም ከፍተኛ ስለመሆኑ ተናግረዋል። በተጨማሪም ባለፉት ጊዜያት ከመትከል ባለፈ የመንከባከብ ስራዎች ላይም ውጤታማ ስለመሆናቸው ተናግረዋል።
ዛሬ ኢትዮ ቴሌኮም እያደረገ ያለው ስራ የተለመደ ስራ ነው። ብዙ ጊዜ ኢትዮ ቴሌኮም እነዚህ አካባቢን ከመንከባከብ አንጻር የሚሰራቸው ስራዎች በርካታ ናቸው። ረጅም ጊዜ ወስዶበታል። ዘንድሮም የዛው አካል ነው ብዬ ነው የምወስደውና እየተሰራ ያለው ስራ በጣም ደስ የሚል ነው። ኢትዮ ቴሌኮም እንደሚታወቀው በችግኝ ዙሪያ ላይ አንድ ቀን ተክሎ መሄድ ሳይሆን በየጊዜው በየአመቱ የሚተክላቸውን ይንከባከባል። በአጥር በውሃ ሰራተኞችን ቀጥሮ እድገታቸው ቀጣይነት እንዲኖር ከማድረግ አንጻር ሰፊ ስራዎችን እየሰራ ነበር ቆየውና የዛሬውም ዘመቻ የዛው አካል ነው ብዬ ነው የምወስደው።
ኢትዮ ቴሌኮም ይሄ እንትኑ አለው፣ ከደሞዛችን even contribute የምናደርገው አለ ለችግኝ ተከላ ተብሎ ማለት ነው። በየአመቱ ብዙ ትልቅ ቁጥር ያለው ችግኞችን በመትከል የሚታወቅ ድርጅታችን ድርጅት ነው። አሻራውን በአገርም ላይ በብዙ አገራዊ ልማት ላይ involve የሚያደርግ ነው። ከነዛ ውስጥ ይሄ የችግኝ ተከላው ፕሮግራም አንዱ ነው። እዛ ውስጥ ትልቅ አሻራውን የሚያሳርፍ ነው። በዚህ ብቻ የሚያቆም አይደለም። በየወሩ ሰራተኛው ደሞዙን payroll ቀንሶ ከደሞዙ contribute ያደርጋል ለችግኝ ተከላ በሚል ማለት ነው።
በልዩ ዝግጅት ነው ያደረግነው። እኛ ብቻ ሳይሆን እንደ ኢትዮ ቴሌኮም ቤተሰብ ከ12 ሰዓት ጀምረን ዝግጅቱን አደረግነውና እንግዲህ ማህበረሰቡን ክፍለ ከተማም ሁሉም ኃላፊዎች ባሉበት ለየት ያለ ብዬ ነው የሚያስበው።
ኢትዮ ቴሌኮም በሰባተኛው ዙር የችግኝ ተከላ መርሃ ግብር በመላ ሀገሪቱ 500 ሺህ ችግኞችን ለመትከል ከ57 ሚሊዮን ብር በላይ በጀት መመደቡንና የዘንድሮውን ጨምሮ ባለፉት 7 ተከታታይ ዓመታት ለአረንጓዴ አሻራና የኢኮ ቱሪዝም ፕሮግራሞች ከ1.03 ቢሊዮን ብር በላይ መዋለ ንዋይ ፈሰስ መደረጉን ለማወቅ ተችሏል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል የምክክር ሂደትን ማከናወን የሚያስችለውን ውይይት ለማካሄድ ወደ መቀሌ አቅንቷል። በክልሉ ያሉ ፓርቲዎች ለምክክር ኮሚሽኑ አጀንዳቸውን ያቀርባሉ ተብሎ ቢጠበቅም በክልሉ መቀመጫቸውን ያደረጉ ሁለት ፓርቲዎች ተሳታፊ እንደማይሆኑ ለሀገሬ ቴሌቪዥን ገልጸዋል። ዳግም ተገኝ ተጨማሪውን አዘጋጅቷል።
ለግጭት የሚዳርጉ ምክንያቶችን በመለየትና ምክክር በማድረግ ሀገራዊ መግባባትን እንዲፈጠር በምክክር ሂደቱ ለመሳተፍ ፈቃደኛ የሆኑ ሁሉንም አካላት በማካተት ምክክር ለማድረግ ሀገራዊ የምክክር ኮሚሽኑ ወደ ትግራይ አቅንቷል። ውይይት እያደረገ መሆኑንም አስታውቋል። ኮሚሽኑ የትግራይ ክልል ያለበትን አውድ እንደሚረዳና ጦርነቱ ያስከተለውን ማህበራዊ ጉዳት እንደሚገነዘብ ዋና ኮሚሽነር ፕሮፌሰር መስፍን በመድረኩ ላይ አንስተዋል። ኮሚሽኑ በክልሉ ሀገራዊ ምክክርን ለመጀመር በቅድሚያ ከክልሉ ባለድርሻ አካላት ጋር ተከታታይ ውይይቶችን እንደሚያደርግም አስታውቋል። ይህን ተከትሎም ሀገሬ ቴሌቪዥን በክልሉ የሚገኙ የፖለቲካ ፓርቲዎችን አነጋግሯል። ሀገራዊ ምክክር ኮሚሽኑ ትግራይ ክልልን ያላካተተ ምክክር ምሉ አይሆንም ይበሉ እንጂ በክልሉ የሚገኙ አንዳንድ ፓርቲዎች በምክክር ሂደቱ ተሳታፊ እንደማይሆኑ ነግረውናል። የትግራይ ነጻነት ፓርቲ ውናት ምክክር ኮሚሽኑ በሚያዘጋጀው የምክክር መድረክ ላይ እንደማይሳተፍ የፓርቲው ጽህፈት ቤት ኃላፊ አቶ ጣመ አጎስ ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ ገልጸዋል። የፌዴሬሽን ምክር ቤት ሊፈታቸው የሚገቡ ጉዳዮች እያሉ ይህ ህገ መንግስታዊ በሆነ መልኩ ለተቋቋመው የምክክር ኮሚሽን መሰጠቱ አግባብነት የለውም ሲሉ የሀገራዊ ምክክር ኮሚሽኑ ህጋዊነት ላይ ጥያቄ አንስተዋል። ከዚህ ቀደም ኮሚሽኑ ለፓርቲያቸው የተሳትፎ ጥያቄ ያቀረበ ቢሆንም ፓርቲያቸው በምክክር እንደማይሳተፍ መግለጹን አቶ ጣዕመ ተናግረዋል።
የምክክር ኮሚሽን I think ከህገ መንግስት ውጭ የተቋቋመ እንትን ነው እና ለእኛ የሚመለከት አይደለም። የተቋቋመውም ያው በትግራይ ህዝብ ፍላጎትና ጥቅም ላይ መሰረት ያደረገ አድርገን አንወስደውም። የትግራይ ህዝብ ይቅር የሌሎች ክልሎችም የሚቀበሉት አይመስለኝም። ግን ከፕሪቶሪያ ውል እና ከህገ መንግስቱ ውጭ የሚደረግ እንትን ደግሞ አንቀበለውም።
በትግራይ የጦርነት ስጋት ባለበት ሁኔታ በክልሉ ምክክር ማድረግ አዳጋች ነው ያሉት ደግሞ የሳልሳይ ወያኔ የህዝብ ግንኙነት ኃላፊ ብርሃን አጽባህ ናቸው። የትግራይ ህዝብ በችግር ውስጥ እንዳለ በማንሳት ተፈናቃዮች ከመጠለያ ካምፕ ውስጥ ሳይወጡና ህገ መንግስታዊ መብታቸው ሳይከበር ምንም አይነት የምክክር ኮሚሽን ውይይትና ምክክር ውስጥ አንሳተፍም ሲሉ ተናግረዋል።
አንሳተፍም። ህገ መንግስታዊ መብቱ የትግራይ ህዝብ በአጠቃላይ በከባድ ሁኔታ ያለ ምኑ ማለት ምን ላይ ነው የሚመክረው? ምን ነው የሚመክረው? አሁን ተፈናቃዮች 5 ዓመት ከባድ ዋጋ እየከፈሉ በ IDP ማዕከላት ሆኖ ሱዳን ያለው የተሰደደ ህዝብ ማለት ከማን ጋር ነው ምክክር ማድረግ የሚፈልጉ የሚል ጥያቄ አለን። እኛ በዋነኝነት እሱን ማለት እንደ ፖለቲካ ፓርቲም እኮ ህገ መንግስታዊ መብቶች አሉ። የበጀት፣ የመሰረተ ልማት፣ ሌሎች ጥያቄዎችም ውክልና የማግኘት ነገሮችም አሉና እነዚህ ባልተሟሉበት ሁኔታ ህዝብ ውስጥ የት ጋር ሆኖ ነው የሚመክረው? ያ በጣም የጦርነት ደመና አንጃቦበት እነሱን ባልተፈቱበት በጣም ኃይለኛ tension ባለበት ይሄ ምክክር የሚል ለህዝቡም ቀልድ ነው የሚሆን የሚል ሀሳብ አለ።
የምክክር ኮሚሽኑ ከተለያዩ ባለድርሻ አካላት ጋር 13 መድረኮችን አዘጋጅቶ አጀንዳዎችን የተቀበለ ሲሆን የመጨረሻውን የምክክር መድረክ በትግራይ ክልል ያደርጋል ተብሎም ይጠበቃል። ሀገሬ ቴሌቪዥንም ተቋሙ በክልሉ እያደረገ ያለውን ውይይት በተመለከተ መረጃዎችን ለማግኘት ያደረገው ጥረት አልተሳካም።
በጋዛ በአንድ ቀን ብቻ ሰባት ሰዎች በምግብ እጥረት መሞታቸው ተነገረ። የተለያዩ የዓለም ሀገራትም እስራኤልና ሐማስ ወደ ስምምነት እንዲመጡ ግፊት ማድረጋቸውን ቀጥለዋል። ብሪታንያና ፈረንሳይን ተከትላ ካናዳ ለፍልስጤም እውቅና እንደምትሰጥም ገልጻለች። ይሁን እንጂ እስራኤል ይህ እርምጃ ተቀባይነት የለውም ብላለች። አልታየህ ኪዳኔ።
ካናዳ የፈረንሳይና እንግሊዝን ፈለግ ተከትላለች። በጋዛ እየሆነ ባለው ነገር ሀገራቱ ፊታቸውን ከእስራኤል ወደ ፍልስጤም እያዞሩ ያለም ይመስላል። ከቀናት በፊት ፈረንሳይና ብሪታንያ እስራኤል በጋዛ ሰርጥ እያካሄደች የምትገኘውን ወታደራዊ ዘመቻ በማቆም ወደ ተኩስ አቁም ስምምነት የማትመጣ ከሆነ በቀጣዩ የተባበሩት መንግስታት ድርጅት ጉባኤ ለፍልስጤም እውቅና የሚሰጡ መሆኑን ገልጸው ነበር። አሁን ደግሞ ካናዳ ተከትላለች። የተለያዩ የዓለም ሀገራት እስራኤልና ሐማስ ወደ ስምምነት እንዲመጡ ግፊት ማድረጋቸውን ቀጥለዋል።
በጋዛ የሚገኘው ውስብስብ ሁኔታ የሀገራቱን የውጭ ግንኙነት ፖሊሲ አቅጣጫ እያስለወጠ ይገኛል። ከዚህ ቀደም በጋዛ ያለውን የጦርነት ሁኔታ አስመልክተው ዝምታን የመረጡ ይመስሉ የነበሩት የአውሮፓ ሀገራት እንቅስቃሴያቸውን ማድረግ ጀምረዋል። እነዚህ ሀገራት የወሰዱትን እርምጃ ተከትሎ ሰሜን አሜሪካዊቷ ሀገር የብሪታንያና ፈረንሳይ ቅርብ አጋር እንደሆነች የሚነገርላት ካናዳ እውቅና እሰጣለሁ ያለች ተረኛ ሀገር ሆናለች። ጀስቲን ትሩዶን ተክተው ወደ ስልጣን የመጡት የካናዳው ጠቅላይ ሚኒስትር ማርክ ካርኔ ከፈረንሳይና ብሪታንያ ቀጥለው ለፍልስጤም እውቅና ለመስጠት ማቀዳቸውን በይፋ አስታውቀዋል። ይህ ውሳኔ ሀገሪቱን የቡድን 7 አባል ሀገር ሆና ለፍልስጤም እውቅና እሰጣለሁ ያለች ሶስተኛ ሀገር ያደርጋታል። ይሁንና የብሪታንያና ፈረንሳይን ውሳኔ ያወገዘችው እስራኤል በተመሳሳይ ይህንን አይነት እርምጃ የማትቀበለው እንደሆነ ገልጻለች። ካናዳ በተባበሩት መንግስታት ድርጅት ለፍልስጤም እውቅና እሰጣለሁ ማለቷን ተከትሎ እስራኤል ይህ ድርጊት ከሐማስ ጋር እያደረጉ የሚገኙትን የተኩስ አቁም ስምምነት ጥረት የሚያደናቅፍ እንደሆነ ገልጻለች። ከዛ ባለፈም በሐማስ እጅ ይገኛሉ የተባሉ እስራኤላውያን ታጋቾች ጉዳይ ላይ ተጽዕኖ ይኖረዋል ስትል እስራኤል ተችታለች። ካናዳ ከእስራኤል ባሻገር በሀገሪቱ የሚገኝ ተቃዋሚና ወግ አጥባቂው ፓርቲም የካናዳን ውሳኔ ተችቷል። ከጥቅምት 7ቱ ጥቃት በኋላ ለፍልስጤም እውቅና መስጠት ለዓለም የተሳሳተ መልእክትን የሚሰጥ ነው በሚል ውሳኔውን ተችተውታል። የተባበሩት መንግስታት ድርጅት አባል ሀገራት ከሆኑ 193 ሀገራት መካከል 147 ሀገራት መደበኛ በሆነ መልኩ ለፍልስጤም እውቅና ሰጥተዋል። ካናዳ የወሰደችው እርምጃ ሀገሪቱን ወደ ዲሞክራሲ የሚያሸጋግራት እንደሆነ እንደምታመን የገለጸች ሲሆን ይህ የሚሆነው የተለያዩ ቅድመ ሁኔታዎች የሚሟሉ ከሆነ መሆኑን ገልጻለች። በዚህም ሀገሪቱ በቀጣይ ዓመት ምርጫ እንደምታደርግ የሚፈለግ መሆኑን ካናዳ የገለጸች ሲሆን ይህ ሂደት የሚከናወነው ያለ ታጣቂ ቡድኑ ሐማስ እንደሆነ ያላትን አቋም አስረድታለች። እናም ካናዳ በቀጣዩ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና የምትሰጥ እንደሆነ ተነግሯል። የካናዳው ጠቅላይ ሚኒስትር ጉዳዩን አስመልክተው እንደተናገሩት በጋዛ የሚገኘው ሁኔታ ከጊዜ ወደ ጊዜ ተባብሷል ሲሉ የተናገሩ ሲሆን ይህ የእስራኤል ድርጊት ምንም አይነት ተቀባይነት የለውም ሲሉም አስረድተዋል። ካናዳ ለፍልስጤም የምትሰጠው እውቅና ሀገሪቱ አስተዳደሯን በመሰረታዊነት የምትለውጥበት እንደሆነ የተናገሩት ካርኔ ከዛ ባለፈም ሰላም የራቀውን የመካከለኛው ምስራቅ ቀጠና ከግጭት ነፃ ለማድረግ የሚረዳ ነው ብለዋል። ካናዳ የሁለት ሀገራት መፍትሄን በተመለከተ ቁርጠኛ አቋም የያዘች ሀገር ናት ያሉት ጠቅላይ ሚኒስትሩ በሰላም ስምምነቱ ላይ ይህ አቋም የማይቀየር እንደሆነም ነው የተናገሩት። ከውሳኔው በፊት የካናዳው ጠቅላይ ሚኒስትር ካርኔ የፍልስጤም መሪ የሆኑትን ማህሙድ አባስን ማነጋገራቸውን በመግለጽ በሀገሪቱ እውቅና ላይ ውይይት ማድረጋቸውንም አስረድተዋል። የካናዳን እውቅና በተመለከተ በቅርብ አጋሮቿ ብሪታንያና ፈረንሳይ ግፊት የተደረገ ስለመሆኑ በጋዜጠኞች የተጠየቁት የካናዳው ጠቅላይ ሚኒስትር ውሳኔው ካናዳ ባላት የራሷ የውጭ ግንኙነት ፖሊሲ ላይ የተመሰረተ እንደሆነ ገልጸዋል። ጠቅላይ ሚኒስትሩ በዚህ ሳምንት የተለያዩ ባለስልጣናትና የዲፕሎማቲክ ማህበረሰብ አባላት በጋዛ የሚገኘውን ሁኔታ አስመልክተው ለፍልስጤም እውቅና እንዲሰጥ በደብዳቤ ጠይቀው ነበር። 200 የሚሆኑት አባላት በፍልስጤም የተከሰተው ሰብአዊ ቀውስ አሳሳቢ እንደሆነ ገልጸው እንደነበር ይታወሳል። እስራኤል ወደ ጋዛ እርዳታ እንዳይገባ ማድረጓንና በዚህ ሳቢያ የደረሰው ሰብአዊ ጥፋት ካናዳን ጨምሮ የተለያዩ ሀገራት ለፍልስጤም እውቅና ለመስጠት ያነሳሳቸው እንደሆነ ተነግሯል። እስራኤል ሐማስ እርዳታን የፖለቲካዊ መጠቀሚያ እያደረገ ነው በማለት የምትከስ ሲሆን ዓለም አቀፍ የረድኤት ድርጅቶች በበኩላቸው በጋዛ ያለው ሰብአዊ ሁኔታ አሳሳቢ እንደሆነ ሲገልጹ ቆይተዋል። የጋዛ ጤና ጥበቃ ሚኒስቴር ከምግብ እጦት ጋር በተያያዘ በትላንትናው ዕለት ብቻ 7 ተጨማሪ ሰዎች በጋዛ መሞታቸውን ስለመግለጹ ሮይተርስ ዘግቧል።
የሩሲያ ጦር በዩክሬን ዋና ከተማ ኪየቭ ላይ በድሮንና በሚሳኤል በፈጸመው ከባድ የአየር ላይ ጥቃት 6 ሰዎች ሲገደሉ በንብረት ላይ ትልቅ የተባለ ውድመት መድረሱ ተነግሯል። ፕሬዚዳንት ዶናልድ ትራምፕ ምንም እንኳን ሩሲያ ጦርነቱን እንድታቆም የ10 ቀናት ቀነ ገደብ ቢሰጡም በጦር ግንባር እየተካሄደ ያለው ትንቅንቅ ተጧጡፎ ቀጥሏል። ሙሴ ከበደ ዝርዝሩን አዘጋጅቷል።
ሩሲያ አዳሯን 300 ድሮኖችንና 8 ሚሳይሎችን በመጠቀም የዩክሬን በርካታ አካባቢዎችን መደብደቧን ፕሬዚዳንት ቮሎዲሚር ዜለንስኪ በኤክስ ገጻቸው ላይ አረጋግጠዋል። የአደጋ ጊዜ ሰራተኞችና የሕክምና ባለሙያዎች በድብደባ ጉዳት የደረሰባቸው ዜጎችን ሕይወት ለማትረፍ እየተረባረቡ ነው ብለዋል። ግዙፍ የአየር ድብደባው ሩሲያ ለዩክሬን የሰላም ጥሪ ምላሿ ምን እንደሆነ የተመለከትንበት ነው ባሉበት ጽሑፋቸው ዲኒፕሮ፣ ሱሚና ኪየቭ ደግሞ ጥቃት ካስተናገዱ ክልሎች መካከል እንደሚገኙበት አንስቷል። የጥቃቱ ዋነኛ ኢላማ የነበረችው ዋና ከተማ ኪየቭ ከሁሉም የከፋን ጉዳት ስታስተናግድ አንድ የመኖሪያ ህንፃ ሙሉ በሙሉ ወድሟል ብሏል። በኪየቭ ኪየቭና ሌሎች ከተሞች ከጋዩት ህንፃዎች በላይ የ6 ዓመት ህፃንን ጨምሮ ስድስት ሰዎች መገደላቸውንም ዘለንስኪ ዓለም ይወቅልን ያሉት፣ ሩሲያ በውዴታ ሳይሆን በግዴታ አፈሙዝ እንድታዘቀዝቅና ወደ እውነተኛ የድርድር ጠረጴዛ እንድትመጣ ማድረግ ከዚህ በኋላ በአጋሮቻችን እጅ ላይ የተመሰረተ ነው ሲሉም ጽፏል። ፕሬዚዳንቱ ጦርነቱን አስመልክቶ በአሜሪካና አውሮፓውያን በሚቀነቀኑ ሁሉም ድምጾች ላይ እንስማማለን፣ የምንጠብቀውም የዚያን ውጤት ይሆናል ያሉ ዘለንስኪ በተለይም የፕሬዚዳንት ዶናልድ ትራምፕን የታሪፍ ዛቻ ውጤት ጓጉተው እየጠበቁ ስለመሆናቸውም አልሸሸጉም። ትራምፕ ከ2 ሳምንታት በፊት ለሩሲያ ሰጥተውት የነበረውን የ50 ቀናት ቀነ ገደብ ወደ 10 ቀናት ማሳጠራቸውን ይፋ ባደረጉበት የቅርብ መግለጫቸው የተሰማቸውን አድናቆት ለመግለጽ ደቂቃ አላባከኑም ነበር። ዘለንስኪ የትራምፕን የታሪፍ ዛቻ እጅግ ወሳኝ የሆነና በትክክለኛው ሰዓት ላይ የመጣ እርምጃ ነው ሲሉ ነበር በወቅቱ ያወደሱት። ትራምፕ ሩሲያ በእነዚህ ቀናት ውስጥ ግጭት የማታቆም ከሆነ ሞስኮ የ100% ታሪፍ እንደሚጠብቃት ማስጠንቀቃቸው የሚታወስ ሲሆን፣ ከዚህ ባለፈ ከሩሲያ እንደ ነዳጅ ያሉ ምርቶችን የሚገዙ ሀገራትም የታሪፍ ጭማሪው ሰለባ ይሆናሉ ማለታቸው ይታወሳል። ይሁንና ክሬምሊን የዋይት ሀውስን ዛቻ ጆሮ ዳባ ልበስ ያለ ይመስላል። ላለፉት በርካታ አስርተ ዓመታት ለተጫነብን የማዕቀብና ዕዳ ምስጋና ይግባውና ሩሲያ ለምዕራባውያን የማዕቀብና የዛቻ ጋጋታ ትልቅ ያልበገርነት አቅም ፈጥራለች ያሉት የክሬምሊኑ ቃል አቀባይ ድሚትሪ ፔስኮቭ ከትራምፕ የሚወጣውን እያንዳንዱን ቃል በአንክሮ እየተከታተልን ነው በማለት ሩሲያ ለዋሽንግተን የማዕቀብ ጫና እንደማታጎበድድ አስረግጠው ተናግረዋል። የሩሲያ የውጭ ጉዳይ ሚኒስትር ማሪያ ዛካሮቫ በበኩላቸው የትራምፕ ማስጠንቀቂያ የተለመደና ያለፈበት ፋሽን ነው ሲሉም ተሳልቀውበታል። ምዕራባውያን የሚያሳርፉብንን የትኛውም አይነት ተጽዕኖ ለአወንታዊ ግብራችን እየተጠቀሙ ነው በመሆኑ ከዚህ ውጭ አማራጭ የላቸው ማለታቸውን የእንግሊዙ ኢንዲፔንደንት አስነብቧል። በዲፕሎማሲው መስክ እየተካሄዱ ያሉ አወንታዊ መሻሻሎችም ሆኑ ውጥረቶች ይህን የሚባል ተጨባጭ ውጤት ባላመጡበት ሁኔታ በጦር ግንባር እየተካሄደ ያለው ትንቅንቅ ጧጥፎ እንደቀጠለ ነው። ከ4 ዓመታት በፊት በስንዴ አዝመራ እየተረፈረፉ የነበሩት የዩክሬን መሬቶች ጥይትና መድፍ ይዘራባቸው፣ የሰው ሕይወት የታጨደባቸው ቀጥሏል። በውብ ለምለም ገጻቸው አዋቂን እንደ ልጅ የሚያስፈነድቁት እነዛ አረንጓዴ ስፍራዎችና መልክዓ ምድሮችም አሁን ከሚሳኤል በሚተፉት እሳቶች ወይበዋል። የፈካ መልካቸው ከስሎ ውበታቸው ጠፍቷል። በጦርነቱ እስካሁን በሁለቱም በኩል ምን ያህል ንጹሐን ዜጎችና ወታደሮች እንደተገደሉ በውል አይታወቅም። ትምህርት ቤቶች፣ የሕክምና ተቋማት፣ መንገዶች፣ የመንግስት የአስተዳደር ህንፃዎችና የግል መኖሪያዎች እንዲሁም የመብራት፣ የስልክና የውሃ አገልግሎት መስጫ እጅግ ወሳኝ መሰረተ ልማቶች እጣ ፈንታቸው ነበሩ መባል ብቻ ሆኗል። እንደ ቭላዲሚር ፑቲን ገለጻ በሳምንታት ይቋጫል ተብሎ 3 ዓመት ከመንፈቅ የተጠጋው የዩክሬን ጦርነት የሰው ልጅ አስተሳሰቡን በእጅጉ አልቋል በሚባልበት በዘመናዊ የዓለም ታሪክ አውዳሚ ከሚባሉ ጦርነቶች መካከል አንዱ ሆኖ እንደቀጠለ ይገኛል። በቀጠናው ሁሉንም ክንፎቹን ዘርግቶ ማንዣበቡን ከቀጠለው የኔቶ ጦር ሩሲያንና ሩሲያውያንን ለመጠበቅ ሌላ አማራጭ የለንም ነበር ያሉት ፑቲን በወቅቱ፣ አሁንም በሁለቱም በኩል ከፍተኛ ቁጥር ያለው እግረኛ ጦር ወደ ጦርነት ግንባር እየተመመ ሲሆን፣ የሩሲያ ዩክሬን ጦርነት በዚሁ የሚቀጥል ከሆነ ዩክሬን ሰፊ የበጀት እጥረት እንደሚያጋጥማትም ተነግሯል። የዩክሬን መንግስት አብዛኛውን የሀገር ውስጥ ገቢ ለጦርነቱ እያዋለው በመሆኑ እንዲሁም ማህበራዊ ወጪዎቹን ደግሞ በውጭ እርዳታ የሚሸፍን ከመሆኑ ጋር ተያይዞ ከውጭ እርዳታ ለመላቀቅ ከፍተኛ የፋይናንስ እጥረት ሊገጥማት እንደሚችል የዘገበው ሮይተርስ ነው።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። በሁሉም የኢትዮጵያ አካባቢዎች የችግኝ ተከላ መርሃ ግብር ተከናውኗል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት፣ በርካታ ኢትዮጵያውያን እንዲሁም የውጭ ሀገር ዜጎች አሻራቸውን አሳርፈዋል። በአጠቃላይ እንደ ሀገር 294 ሺህ ሄክታር ስፋት ባላቸው 13084 ቦታዎች ላይ ችግኞቹ እንደተተከሉም ተገልጿል። ለዘንድሮ የአረንጓዴ አሻራ መርሃ ግብር 116 ሺህ ችግኝ ጣቢያዎች፣ 3.5 ቢሊዮን የደንና 4 ቢሊዮን የጥምር ደን ችግኞች መዘጋጀታቸውም ተነግሯል። የዘንድሮ የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል ስያሜ 7.5 ቢሊዮን ችግኞች እንደሚተከሉበትም ይጠበቃል። የአሜሪካው የተራድኦ ድርጅት ዩኤስኤድ መዘጋቱን ተከትሎ በርካታ የሲቪል ማህበረሰብ ድርጅቶች የበጀት ችግር እንዳጋጠማቸው ተነግሯል። ለአውሮፓውያን 2025 ይዘን ከነበረው በጀት ውስጥ 14% ያህሉ በዩኤስኤድ ድጋፍ መቋረጥ ምክንያት ተጽዕኖ ውስጥ ገብቷል ያሉት የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዋና ዳይሬክተር አቶ መስዑድ ገበየሁ የተጓደለውን በጀት ለማሟላት የተለያዩ እንቅስቃሴዎችን ማድረጋቸውን ጠቁመዋል። በድርጅቱ ድጋፍ ተጀምሮ የነበሩ ፕሮጀክቶች መቋረጣቸውን አክለው የገለጹት ዋና ዳይሬክተሩ የበጀት ጉድለቱን ለመቅረፍ ያካሄዱት እንቅስቃሴ ፍሬ ማፍራቱን ገልጸዋል። በዚህም አሁን ላይ ህብረቱ በጀቱን ማሟላት መቻሉን ገልጸዋል። ሌሎች በርካታ የሲቪል ማህበረሰብ ድርጅቶች በመሰል ፈተና ውስጥ መሆናቸውንም የጠቆሙት አቶ መስዑድ በሀገር ውስጥ ድጋፍ ማግኘት የሚቻልበትን መንገድ በማፈላለግ ዘላቂ መፍትሄ ማበጀት እንደሚገባ አመላክተዋል።
ጸደይ ባንክ የሚሰጠውን አገልግሎት በ core banking ስርዓት ለማስተሳሰር ስምምነት ፈጸመ። ባንኩ ስምምነት ያደረገው ከክራፍት ሲሊከን ግሩፕ ጋር ሲሆን ላለፉት 20 ዓመታት በጋራ ሲሰሩ የቆዩ መሆናቸው ተገልጿል። ስምምነቱ ባንኩ ለደንበኞች የሚሰጠውን አገልግሎት በቴክኖሎጂ የታገዘና ቀልጣፋ ለማድረግ ወሳኝነት እንዳለው የጸደይ ባንክ ፕሬዚዳንት አቶ መኮንን የለውም ወሰን ገልጸዋል። አገልግሎቱ ለደንበኞች ተጠቃሚነት ወሳኝ ሚና ያለው መሆኑን አክለው የገለጹት ፕሬዚዳንቱ ባንኩ ከጊዜ ወደ ጊዜ የሚሰጠውን አገልግሎት እያዘመነ መሆኑን ተናግረዋል። Core banking system ሁሉንም የባንክ ግብይቶችና የደንበኛ መረጃዎችን በአንድ ባንክ ለማስኬድና ለማስተዳደር የሚያግዝ ስርዓት እንደሆነ የተናገሩት ፕሬዚዳንቱ አገልግሎቱ እንደ ተቀማጭ ገንዘብ፣ ገንዘብ ማውጣት፣ ብድርና ክፍያዎችን በማስተናገድ አገልግሎቱን የሚያቀላጥፍ መሆኑን አስረድተዋል። ከእርዳታዎች መቋረጥ ጋር በተገናኘ የቦኮ ሀራምን የሚቀላቀሉ ወጣቶች ቁጥር ሊጨምር እንደሚችል የዓለም ምግብ ፕሮግራም አስታውቋል። በበጀት እጥረት ምክንያት በሰሜን ምስራቅ ናይጄሪያ ያቀርብ የነበረውን እርዳታ ያቋረጠው የዓለም ምግብ ፕሮግራም በአካባቢው ያለው ችግር ወጣቶች ወደ ትጥቅ ትግል እንዲያመሩ የሚያደርግ መሆኑን ያስታወቀው። ቦኮ ሀራም ይህንን ክፍተት በመጠቀም ወጣቶች እንዲቀላቀሉት መቀስቀሱ የማይቀር መሆኑንም ነው ቃላቸውን ለቢቢሲ የሰጡ የዓለም ምግብ ፕሮግራም የስራ ኃላፊ የገለጹት። የዓለም ምግብ ፕሮግራም የፈንድ እጥረት እንዳጋጠመው መነገሩም ይታወሳል። ሩሲያ በዩክሬን ዋና ከተማ ኪየቭ ባደረገችው ጥቃት 8 ሰዎች ሲሞቱ ከ130 በላይ ዜጎች መጎዳታቸው ተገልጿል። የድሮንና የሚሳይል ጥቃቱ በሲቪል ዜጎች መኖሪያ አፓርትመንት ላይ እንደደረሰም ተዘግቧል። በጥቃቱ አንዲት እናት ከ6 ዓመት ልጇ ጋር ሕይወታቸው አልፎ ተገኝቷል። የከተማው ከንቲባ 12 ሕጻናት የአካል ጉዳት እንደደረሰባቸው ተናግረው ከዚህ በፊት ይህን ያህል ቁጥር ያላቸው ሕጻናት በከተማው ውስጥ ተጎድተው እንደማያውቁም ተናግረዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያ ዩክሬን ጦርነት በቀጣይ ነሐሴ 2 እንዲጠናቀቅ ያቀረቡት ሀሳብ ተቀባይነት ያገኘ አይመስልም ሲል ቢቢሲ ዘግቧል። በነጩ የአይናችን ክፍል ላይ የሚከሰት ስጋ መሰል አካል በአንዳንድ ሰዎች ላይ ጎልቶ ይታያል። ይህ በጊዜ ሂደት ወደ መሀል በማደግ እይታችንን ሊጋርድም ይችላል። ለአቧራና ለፀሐይ ተጋላጭ መሆን ይህንን ሊያስከትል እንደሚችልም የሕክምና ባለሙያዎች ይጠቁማሉ። ለመሆኑ ይህ አይነቱ ሁኔታ እንዴት ይከሰታል? መፍትሄውስ ምንድን ነው? የሚለው የዛሬው የጤና አዳም ጥንቅራችን ትኩረት ነው። ተከታትለን እንመለስ።
ሰላም። ለአቧራና ለፀሐይ ተጋላጭ መሆን በምስሉ ላይ የምትመለከቱትን አይነት ስጋ መሰል እድገት አይናችሁ ላይ ሊያስከትል ይችላል። በጊዜ ሂደት ወደ መሀል በማደግ አይናችንንም እይታ ሊጋርድ ይችላል። መፍትሄውን እነግራችኋለሁ። ዶክተር ቢኒያም ፍስሐ ነኝ። አብራችሁኝ ቆዩ። Pterygium በነጩ የአይናችን ክፍል ላይ የሚከሰት ስጋ መሰል እድገት ሲሆን በጊዜ ሂደት ወደ መሀል በማደግ እይታችንን ሊጋርድ ይችላል። ከሚታየው ስጋ መሰል እድገት በተጨማሪ የሚከተሉት ምልክቶች አይን ላይ ሊኖሩ ይችላሉ። መቆጥቆጥ፣ ማቃጠል፣ መቅላት እንዲሁም ካደገ እይታ መጋረድ ሊኖር ይችላል። ለፀሐይ ብርሃን እንዲሁም ለአቧራ ተጋላጭ የሆኑ ሰዎች ላይ ይከሰታል። ለምሳሌ የኮንስትራክሽን ባለሙያዎች፣ አርሶ አደሮች እንዲሁም በንፋሳማ አካባቢ ላይ የሚኖሩ ሰዎች ተጋላጭ ናቸው። እንዴት መከላከል ይቻላል? አንደኛ፣ የፀሐይ መከላከያ መነጽርን ማድረግ። ሁለተኛ፣ ኮፍያ ወይም ዣንጥላ መጠቀም። ንፋስ አካባቢ ላይ በምንሆንበት ጊዜ አይን ስለሚደርቅ አይንን ሊያርሱ የሚችሉ ጠብታዎችን ከፋርማሲ ገዝቶ መጠቀም። ይህንን እያደረገን እየጨመረ ከመጣ እንዲሁም እይታችንን ከጋረደ በቀላል ቀዶ ሕክምና እንዲነሳ ሊደረግ ይችላል። ሆኖም በቂ ጥንቃቄ ካላደረግን ተመልሶ የማደግ እድል አለው። የፀሐይ መከላከያ መነጽርን በመልበስ ብሎም ከአቧራ አይኖትን በመከላከል ራስዎን ከ pterygium ይጠብቁ። ሰላም።
የኤሌክትሪክ መኪኖች ላይ ከሚነሱ ጥያቄዎች መካከል መኪኖቹ ከመሬት ያላቸው ከፍታ አንዱ ነው። ለዚህም ከፍታ መጨመር እየተለመደ ያለ ተግባር ሆኗል። የመኪናን ከፍታ መጨመር ጥቅምና ጉዳቱን አስመልክቶ የአውቶሞቲቭ ባለሙያው ተከታዩን አዘጋጅቷል።
ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን። በዛሬው አሁን አሁን በተለይ የኤሌክትሪክ መኪኖች ላይ እየተለመደ የሚገኘውን የመኪና ከፍታ መጨመር ጥቅምና ጉዳቶች እናያለን። ከመረጃዎቹ ጋር አብሬያችሁን ቆዩ። የአውቶሞቲቭ ባለሙያ አዶኒያ ብርሃኔ። መልካም ቆይታ። የኤሌክትሪክ መኪኖች ከፍተኛ ጥንቃቄ የሚፈልጉ ተሽከርካሪ እንደሆኑ ግልጽ ነው። በተለይ መኪኖቹ በዋነኝነት ባትሪያቸው የመኪናው ወሳኝና አስፈላጊ የሆነው ነገር ስለሆነ ማለት ነው።
ይህም ባትሪ በዋነኝነት የሚገኘው ከመኪናችን ስር የሚገኝ ስለሆነ ለባትሪው ጥንቃቄ ሲባል የመኪናችን ከፍታ መጨመር አንዳንድ ጊዜ አስፈላጊ ሆኖ ይገኛል። የመኪናው ከፍታ መኪና አምራች company ው መኪናውን ሲያመርት የሚኖረው ከፍታ አለ። ነገር ግን በግላችን ከፍታ መጨመር በዋነኝነት የምንጠቀመው spacer በሚባለው እቃ ማለት ነው። ይህም ራሱን የቻለ ጥቅምና ጉዳት አለው። ጥቅሙን በምናይበት ጊዜ የመኪናውን ከመሬት ያለውን ከፍታ ከፍ በምናደርግበት ጊዜ መኪናው ከስር ድንጋይ እንዲሁም ሌሎች ነገሮች ላይ ጉዳት እንዳያደርስበት፣ እንዲሁም አሁን አሁን እየመጡ የሚገኙት የኤሌክትሪክ መኪና ራሳቸውን የቻሉ የ IP rating ወይ ደግሞ ingress protection rating አላቸው። ይህም ማለት ወደ ኤሌክትሪክ ሞተሮቹ ወደ ባትሪው ውሃ እንዳይገባ የመከላከል አቅሙ ማለት ነው። ይህ ታዲያ ከመኪና ከፍታ ጋር ምን አገናኘው እያላችሁ ሊሆን ይችላል። የኤሌክትሪክ መኪና ባትሪያቸው፣ የኤሌክትሪክ ሞተራቸው መኪና በውሃ ውስጥ ለምን ያህል ጊዜ በጥልቀት ውስጥ መቆየት እንደሚችል ይነግረናል። ይህም IP rating ይባላል። የመኪናው ከፍታ በሚጨምርበት ጊዜ ይህ የተሻለ ይሆናል። ነገር ግን ይህ መደረግ ያለበት በዋነኝነት ፈሳሽ ነገር ወደ ባትሪያቸው እና ሞተራቸው እንዳይገባ መከላከል የሚችሉ አቅማቸው ማለት ነው። IP rating ኣቸው IP 67 እንዲሁም IP 68 የሆኑ ተሽከርካሪዎች ላይ ብቻ ነው። ደግሞ ይህንን ካልን ጉዳቱን ደግሞ እንመልከት። የመጀመሪያው ጉዳቱ የመኪናው አየር የመሰንጠቅ አቅሙ ሊቀንስ ይችላል። ይህም ሲሆን በዋነኝነት መኪናው በአንድ ጊዜ መጓዝ የሚችለው ርቀት ሊቀንስ ይችላል። ይህም የሚሆነው የአየር ግፊት በ60 ኪሎ ሜትር በሰዓት ወይ ደግሞ 70 ኪሎ ሜትር በሰዓት በላይ በሚሆንበት ጊዜ የአየር ግፊት ሊጨምርብን ይችላል። ይህ እንደሚያሳየን ደግሞ በከፍተኛ ፍጥነት ስናሽከረክር መኪናው አየሩን ለመሰንጠቅ ተጨማሪ ጉልበት ስለሚያስፈልገው የመኪናው ቻርጅ ቶሎ ሊያልቅ ይችላል ማለት ነው። ሌላኛው ጉዳቱ ደግሞ መኪናው በ spacer ተጠቅመን ከፍታ በምንጨምርበት ጊዜ በረዥም ጊዜ ውስጥ የመኪናው አንዳንድ part ኦች ላይ ጉዳት ሊደርስ ይችላል። የመጀመሪያው control arm ነው። ሌላኛው ደግሞ ball joint የምንለው ወይ ደግሞ በተለምዶ በሀገራችን ላይ ቴስቲኒ የምንለው ላይ ማለት ነው። በጊዜ ሂደት እነዚህ ነገሮች ሊበላሹብን ይችላሉ። ስለዚህ የመኪናችን ከፍታ መጨመር ግድ የሚያስፈልገን ከሆነ spacer ከፍታ መጨመር ያለብን ከ2 ሴንቲሜትር እስከ 3 ሴንቲሜትር ባለው ብቻ መጨመር ያለብን። ከዚህ በተጨማሪ ግን ተለቅ ያለ ቸርኬ የምንጠቀም ከሆነ የመኪናውን body እንደማይነካ ማረጋገጥ ይኖርብናል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።